የሐዋርያት ሥራ ምዕራፍ 1 ቁጥር 5 ላይ ያለው ሐሳብ የሚለው ቁጥር 4 ጀምሮ ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ ካለ በኋላ ዮሐንስ በውሃ አጥምቆ ነበርና ይላል። እናንተ ግን ከጥቂት ቀናት በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። ይህን እንግዲህ ስንማማር ባለፈው እንደተረዳችሁት ማለት ነው ስለ ዮሐንስ ጥምቀት እንደሚያውቁ ነው እየነገራቸው ያለው። ዮሐንስ በውሃ እንዳጠመቀ ጌታችን መድኃኒታችን ኢየሱስ ክርስቶስም በማቴዎስ ወንጌል ምዕራፍ 3 ላይ እንደምናገኘው ማለት ነው ሲጠመቅ እንመለከታለን። ጌታችን ኢየሱስ ክርስቶስን አጥምቆት ዮሐንስ አይተዋል። እንደገናም ደግሞ ተደጋጋሚ የዮሐንስ ጥምቀት እየተባለ ሲማማሩም ያውቃሉ። እንዳውም ዮሐንስ ደቀ መዛሙርቱን ጸሎት አስተማራቸው እኛንም አስተምረን ሲሉም እንሰማለን ወይም ደግሞ እንረዳለን በመጽሐፍ ቅዱስ ማለት ነው። ይህንንም እናንተስ ስትጸልዩ እንደዚህ በሉ ብሎ አባታችን ሆይ የሚለውን ጸሎት ሲያስተምራቸው እንመለከታለን። ስለዚህ ከዮሐንስ ጥምቀት ጋር በተያያዘ ሰፊ የሆነ መረዳት አላቸው ደቀ መዛሙርቱ። ለዚህ ነው እዚህ ጋር ሉቃስ በደንብ ሌላውን ሳያብራራ አጥምቆ ነበርና ብሎ ጠቀስ አድርጎ ያለፈው ማለት ነው። ምክንያቱም ማብራራት ይጠበቅበት ነበር ባያውቁ ኖሮ። ስለሚያውቁ ጠቀስ አድርጎ ነው የተናገረው ማለት ነው። አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። ይሄ በመንፈስ ቅዱስ የሚባለው ጥምቀት ያው next ላይ እንገናኛለን፣ እግዚአብሔር ይረዳናል። ምዕራፍ 2 ላይ በሰፊው እንማማርበታለን ማለት ነው። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ምዕራፍ 2 ላይ በሰፊው ስለዚህ ጉዳይ ስለምናብራራው ብዙ እዚህ ጊዜ እንትን አንልም። ነገር ግን የመንፈስ ቅዱስ ጥምቀት እንዳለ ነገራቸው እንጂ ኢየሱስ በዚህ ሰዓት የመንፈስ ቅዱስን ጥምቀት አልተጠመቁም። ይሄ የመንፈስ ቅዱስ ጥምቀት የውሃ ጥምቀት እንዳልሆነ ደግሞ እየነገራቸው ነው። ምክንያቱም የውሃ ጥምቀት ዮሐንስ አጥምቆ ነበር ይላል። ዮሐንስ በውሃ አጥምቆ ነበርና ብሎ ከውሃው ጋር አነጻጽሮ የመንፈስ ቅዱስ ጥምቀትን ነው ያመጣው። ስለዚህ የውሃ ጥምቀት እንዳልሆነ ግልጽ ነው። ሌላ የመንፈስ ቅዱስ ጥምቀት የሚባል እንዳለ ሁላችንም ልናስበው ያስፈልጋል ማለት ነው። ይሄ የመንፈስ ቅዱስ ጥምቀት የሚባለውን ምዕራፍ 2 ላይ በሰፊው ተገልጾ ስለሚገኝ እሱ ላይ በደንብ አድርገን እናብራራዋለን በትምህርቱ ሂደት ውስጥ ማለት ነው። እንግዲህ ያው እንደ አያችሁት ትምህርት አሰጣጡም መጽሐፍ ለመጨረስ ትግል እንደማናደርግ ያው ቀድሜ ቃል ገብቼላችኋለሁ። እግዚአብሔር ደግሞ ይረዳኛል። መጽሐፍ ለመጨረስ አይደለም ትግላችን፣ ሐሳቡን ለመረዳት ነው። እግዚአብሔር በዚህ ቃል ውስጥ ለእኔ ሊነግረኝ የፈለገው ሐሳብ ምንድነው? የሚያስተምረኝ ነገር ምንድነው? የሚለውን ነገር ለማግኘት ስለሆነ ዓመትም ይፍጅ አንድ ወር በቀጥታ ቁጥር በቁጥር ነው የምንማማረው ማለት ነው። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ስለዚህ ከዚሁ ጋር ተያይዞ የዮሐንስን ጥምቀት ላንሳው። የቁጥር 22ም ከዚሁ ጋር ስለሚያያዝ ማለት ነው። ቁጥር 22 እና ቁጥር 5 ተመሳሳይ ሐሳብ ናቸው ያላቸው። ስለ እዛ ያለው ቁጥር 22 ያለው መስፈርት ሆኖ ነው የተቀመጠ። እዚህ ላይ ደግሞ ኃላፊ ሆኖ ነው የተቀመጠ። ቁጥር 5 ላይ ኃላፊ ሆኖ ነው፣ እዛ ደግሞ መስፈርት ሆኖ ነው የተቀመጠው። ስለዚህ የዮሐንስ ጥምቀት በምንም ተአምር ሐዲስ ኪዳን አይደለም። ሐዲስ ኪዳን አይደለም ማለት ግን የሐዲስ ኪዳን ሰዎች አይማሩትም ወይም ደግሞ ሐሳቡን አይረዱትም ማለት አይደለም። በሐዲስ ኪዳን ውስጥ ወይም በሐዲስ ኪዳን መጻሕፍት ውስጥ ማዕከላዊ ሐሳብና ዋዜማ፣ ማግስት የሚባሉ አስተምሮች አሉ። እነዚህ ዋዜማ የሚባለውና ማግስት የሚባለው ማዕከላዊ ሐሳቡን አይሽሩትም። ማዕከላዊ ሐሳቡ ደግሞ ስለ ዋዜማውም ስለ ማግስቱም ይነካካል፣ ዋና ስለሆነ ማለት ነው። እግዚአብሔር አምላክ ለዘላለም የተባረከ ይሁን። በብሉይ ኪዳን አንድ ነገር ነበር፣ ማዕከላዊ ሐሳብ ነበረ። ብሉይ ኪዳን ላይ እግረ መንገድ ሲከናወኑ የነበሩ ነገሮች ደግሞ ነበሩ።
ማዕከላዊ ሐሳብ ያው ያለ ቦታው ቢሆንም እዚህ ጋር ይጠየቅ ማለት ነው። የብሉይ ኪዳን ማዕከላዊ ሐሳብ የቤዛነት ተግባር፣ ሌሎች ነገሮች በሙሉ እግረ መንገድ የሚከናወኑና ያን የቤዛነት ተግባሩን የእግዚአብሔርን ወይም መለኮታዊ ቤዛነትን ማለት ክርስቶስ ኢየሱስ መጥቶ ለዓለም ቤዛ ሆኖ የሚሰጠውን ነገር ያን ነገር ለማጉላት የገቡ ናቸው። ዋና ሐሳቡ ግን የክርስቶስ ኢየሱስ ቤዛነታዊ ተግባር ነው። ዘፍጥረት ምዕራፍ 3 ቁጥር 15 ጀምሮ የሚነሳው ኪዳን ማለት ነው። ሌሎች በሙሉ የእሱ ማጎላበቻ ወይም ማብራሪያ ናቸው። በሐዲስ ኪዳንም ደግሞ ማዕከላዊ ሐሳብ የሚባል አለ። ይሄ የሐዲስ ኪዳን ማዕከላዊ ሐሳብ ነገረ መስቀሉ ነው። ክርስቶስ ኢየሱስ በመስቀል ላይ ተሰቅሎ የሰውን ኃጢአት በደሙ ማንጻቱ ነው ማዕከላዊ ሐሳቡ የሐዲስ ኪዳን። ለዚህ ነው Christ center የሚባለው። የብሉይ ኪዳኑ Messianic center ሲሆን ይሄኛው ደግሞ Christ center፣ ተመሳሳይ ናቸው፣ ግን Christ የሚለው ከመስቀሉ ጋር በተያያዘ ማለት ነው። ማለትም ክርስቶስ ስለሆነ በዚህ ማለት በዛ ጊዜ ደግሞ መሲህ በሚል ስለሆነ የሚታወቀው ለማለት ነው። ትርጉማቸው ሁለቱም አንድ ናቸው። በእርግጥ ያኔ እንደሚመጣ ነው። አሁን ግን የተሰቀለውን ነው የምንሰብከው። ያኔ ሊመጣ ያለውን ነው ነቢያት ሲሰብኩ የነበሩት። አሁን ደግሞ መጥቶ ስለ እኛ ዋጋ የከፈለውን ነው የምንሰብከው። ስለዚህ ማዕከላዊ ሐሳቡ በሐዲስ ኪዳን ነገረ መስቀሉ ነው፣ የመሰቀሉ ጉዳይ ነው። ክርስቶስ ኢየሱስ ዋጋ የመክፈሉ ጉዳይ ነው ማዕከላዊ ሐሳቡ። ይሄ ከሆነ በኋላ ዋዜማ የሚባል አለ። የማዕከላዊ ሐሳቡ ዋዜማ የጌታችን የኢየሱስ ክርስቶስ ልደት ከልደቱ ጀምሮ እስከ ስቅለቱ ድረስ ያሉ ክንውኖች ናቸው ማለት ነው። እነዚህ ክንውኖች ዋጋ አላቸው፣ ዝም ብለው ዜሮ አይደሉም። ምክንያቱም ይሄ ዋጋ የከፈለ ጌታችን መድኃኒታችን ኢየሱስ ክርስቶስ በእውነት ሰው ነው ወይ የሚለውን ጥያቄ ለመመለስ መወለዱን ማንሳት የግድ ይላል። እንደገና ደግሞ ኢየሱስ ክርስቶስ ሕግን ሁሉ ሳይፈጽም እንዴት ነው የሰውን ኃጢአት ነፃ ሊያወጣ የሚችለው የሚለውን ጥያቄ ለመመለስ በሕግ ሁሉ ፊት ንጹሕ ሆኖ መንቀሳቀሱን፣ የሰውን ሕግ መፈጸሙን፣ ስርዓትን መፈጸሙን ማየት ይጠበቅብናል። ስለዚህ ከነዛ መካከል አንዱ ሕዝበ እስራኤል ለንስሐ የሚሆን ጥምቀት ይጠመቁ ነበር። ይጠመቁ ስለነበር እሱ ደግሞ ዮሐንስ የሚያጠምቀው ጥምቀት ትክክለኛ የንስሐ ጥምቀት መሆኑን ለመመስከር ጌታና አምላክ የሆነው መድኃኒታችን ኢየሱስ ክርስቶስ በዮሐንስ እጅ ተጠመቀ ማለት ነው። ስለዚህ ዋዜማው ላይ የነገረ መስቀሉ ዋዜማ ላይ ከልደቱ እስከ ስቅለቱ ማለት ያለው ቀን እስከዛ ድረስ ያለውን አገልግሎት ዋጋ ሰጥቶታል። ኢየሱስ ራሱ በመጠመቅ ዋጋ ሰጥቶታል። ሕግን በመፈጸም ዋጋ ሰጥቶታል። በመገረዝ እንደ ሰው ቀስ በቀስ በማደግ በማስተማር በመሳሰሉ ነገሮች ዋጋ ሰጥቶታል፣ ክብር ሰጥቶታል ማለት ነው። ስለዚህ አንድም ሕግ አልሻረም። በጥንቃቄ ሕጉን ሁሉ ነው የፈጸመው። እስከ የት ድረስ? እስከ መስቀሉ ወይም ደግሞ አዲሱ ሕግ እስከሚቋቋም ድረስ ማለት ነው። የሽግግር ሕግ ነበረ ማለት ነው ክርስቶስ ኢየሱስ የነበረበት። ስለዚህ ኢየሱስ ክርስቶስና ዮሐንስ በዚህ በሽግግሩ ጊዜ አብረው ነበሩ። ዮሐንስ እያጠመቀ ኢየሱስ እየተጠመቀ፣ ዮሐንስ ለንስሐ እያጠመቀ ደግሞ እኔ በውሃ አጠምቃለሁ፣ ዳሩ ግን የእግሩን ጠፍር የጫማውን ጠፍር ልፈታ የማይገባኝ ከእኔ ይልቅ የከበረው እርሱ ይመጣል እያለ ያስተምር ነበር። ማን? ዮሐንስ። ዮሐንስ ራሱ የሚያስተምረው ትምህርት፣ የሚሰብከው ስብከት፣ የሚያጠምቀው ጥምቀት ለንስሐ እንደሆነ በደንብ አድርጎ ዮሐንስ ያውቀዋል። ስለዚህ ወደ ኢየሱስ ነበር የሚያመለክት የነበረው። እንደ የዮሐንስ ወንጌል ምዕራፍ 1 አገላለጽ ዮሐንስ መጥምቁ ዮሐንስ ማለት ነው፣ ያጠመቀው ዮሐንስ ደቀ መዛሙርቱ ኢየሱስን ባየ ሰዓት ደቀ መዛሙርትን ወደ ኢየሱስ አመለከታቸው ይላል። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አላቸው። ያስወገደ አይደለም ያለው፣